አርክቴክቱን ራጅን ተዋውቁት። ኮሌጅ ላይ ያለ በብዙ ነገር ታዋቂ ነበር። ጥሩ ውጤት፣ ስፖርት፣ ትወና። በዚህም ምክንያት ብዙዎች ከሱ የተሻለ ነገር ይጠብቁ ነበር። ነገር ግን ከተመረቀ በኋላ በመጥፎ እድሉ ምክንያት ያ ሁሉ ተስፋ አልሳካለትም አለ። ምንም ያህል ቢሞክርም ሕይወትን በራሱ መንገድ ሊጠመዝዛት አልተቻለውም። ይህ ግን ተስፋ አስቆርጦት አያውቅም። ይልቁንስ ሁል ጊዜ እድሉን በመቃረን መውጫ መንገድ ይፈልጋል። ከዓመታት በኋላ ራጅና ጓደኛው ሂን የሚቀጥራቸውን ሰው እየፈለጉ እያሉ አንድ የሥራ ዕድል ያገኛሉ። ስራ አስኪያጁ ዲዛይናቸውን ስለወደደውም ራጅ እንደሚቀበሏቸው ሙሉ በሙሉ እርግጠኛ ሆኗል። ግን በመጥፎ ዕድሉ ምክንያት እዚያ ሲደርሱ ስራ አስኪያጁ እዚያ አልነበረም። ምክንያቱም ሞቷል። ራጅም በጣም ይበሳጫል። ነገር ግን በሚቀጥለውም ቀን ከሂን ጋር ሌላ የሥራ ማመልከቻ ለሁለቱ ታዋቂ ነጋዴዎች ፔትራና ጊል ኩባንያ ያስገባሉ። ራጅም ጊልን ለማስደነቅ ጓጉቷል። ሆኖም ግን እንደተለመደው አደጋ ያጋጥመውና ያረፍዳል። ለአደጋው ምክንያቴ ነሽ ካላት ብሪያን ጋርም ለደቂቃዎች ከተጨቃጨቁ በኋላ በየራሳቸው መንገድ ይሄዳሉ። በመጨረሻም ከሂን ጋር ወደ ኩባንያው ይደርሳሉ። ራጅ ጊልን ለማግኘት በጣም ጓጉቷል፣ ግን አልቻለም። ምክንያቱም የኮሌጅ ተቀናቃኙ ዴቭ እዚያ ነበር። ዴቭ ኮሌጅ ውስጥ እያሉ ይጠላውና ይቀናበት ስለነበር እንደዚያ ሆኖ ሲያየው ይደሰታል። ከጊል ጋር ያለውን ግንኙነት ተጠቅሞም የራሱን ዲዛይኖች ያቀርብለታል። ጊልም የራጅን ቀጠሮ አስተላልፎ በሌላ ቀን እንዲመጣ ይነግረዋል። ራጅም እያዘነ ተስፋ በመቁረጥ ወደ ቤቱ ይሄዳል። አንድ ቀን የ ATM ካርዱን ለመጠቀም ሲሞክር እምቢ ይለዋል። ተራቸውን እየጠበቁ ካሉት የተናደዱ ሰዎች መካከል በአጋጣሚ የነበረችው ብሪያንም ማን ብዙ ጊዜ እየወሰደ እንዳለ ለማየት ስትሄድ ከራጅ ጋር ይገጣጠማሉ። ከዛም ትንሽ ከተጨቃጨቁ በኋላ እሷ ስትሞክረው ይሰራላታል። የማትረባ ነህ ስትለውም አርክቴክት መሆኑን ለማሳወቅ ካርዱን ይሰጣታል። እሷ ግን ትወረውረዋለች። ከዛ ግን በዛው ቅጽበት አንድ ሰው ካርዱን ያነሳውና ራጅን ለስራ ይጠይቀዋል። ራጅም ስራውን በደስታ ተቀብሎ በፍጥነትና በስኬት አጠናቆ ያስረክበዋል። ደንበኛውም እንደ ሽልማት አንድ ፓርቲ ላይ ይጋብዘዋል። በግብዣው ላይም በድጋሜ ብሪያንን ያገኛታል። ከዛም ቆይ ለምንድን ነው የምትከታተይኝ ሲላት ህልመኝነቱ እንደሆነ ልታስረዳው እያወራች እያለ እድል ሳይሰጣት ትቷት ይሄዳል። ከዛም ከዚህ በፊት ሊያስደንቀው የፈለገውን ስራ አስኪያጅ ጊልን ቡል ለማሸነፍ እየታገለ ያየውና ወደሱ ይሄዳል እና ጣልቃ ገብቶ እንዴት መጫወት እንዳለበት ለማስረዳት ሲሞክር ጨዋታው የማይሞከር አይነት ስለነበር በቦታው የነበረው ቀናተኛው ዴቭ ራሱ እንዲያደርገው ይፈትነዋል። ራጅም ፈተናውን ተቀብሎ ሊሞክር ሲል ብሪያን እንዲሳሳት ከኋላው ትነካዋለች። ከዛ ግን በአጋጣሚ ኳሱን ያስቆጥረዋል። ጊልም ይደነቅበታል። በዚያው ቅጽበትም ራጅ የህይወቱ ዕድል ብሪያን እንደሆነች ያስተውላል። ከዛ ግን እንዴት በድጋሚ ሊያገኛት እንደሚችል እየተጨነቀ እያለ የመኪና አደጋ ታደርስበታለች። ከዛም ስላገኛት በመደሰቱ ክስተቱን ረስቶላት ጓደኛሞች ይሆናሉ። ራጅ እያሰበ ያለው ከእርሱ ጋር ጊልን እንዲያገኙ ሊያሳምናት እንደሚችል ሲሆን ለሄን በጣም አሪፍና ነፃ መንፈስ ያላት ልጅ ስለሆነች በገንዘብም ቢሆን ትተባበረናለች እያለው እያለ በፔትራና ጊል ኩባንያ ፊት ለፊት ላይ የማህበረሰቡን ማዕከል አዘግተው በምትኩ የገበያ ማዕከል ሊገነቡ በመሆኑ ስትቃወም ያዩዋትን ይደነግጣሉ። ብሪያን ለመብቷ እየታገለች ሲሆን ራጅ ደግሞ በተቃራኒው ለጊል የገበያ ማዕከሉን ዲዛይን ለማድረግ እየታገለ ቢሆንም ግን የብሪያ እድል እንደሚያስፈልገው አምኗል።
ከዛም በማግስቱ ወደ ማህበረሰቡ ማዕከል ሲሄድ ብሪያን እጮኛዋ ካረን እነ ጊል ቱጃሮች ስለሆኑና ኃይል ስላላቸው ከነሱ ጋር መታገሏን እንድታቆም ሊያሳምናት እየሞከረ ይደርሳል። ከዛም ራጅ የገበያ ማዕከሉን የማህበረሰቡን ማዕከል ባልነካ መልኩ ዲዛይን ለማድረግ እንዳሰበና እሷ በመንገዱ ሁሉ አብረው ለመሆን ፍቃደኛ ከሆነች ጊልን ማሳመን እንደሚችል ሲነግራት በደስታ ሐሳቡን ትቀበሏለች። ነገር ግን ራጅ እድሉ እንዳርቅበት እየዋሻት ነበር። ከዛም በእድሉ ብሪያን ምክንያት ጊል የገበያ ማዕከሉን ዲዛይን እንዲያደርግ ስራውን ይሰጠዋል። ከቀን ወደ ቀንም ራጅና ብሪያን እየተቀራረቡ ይመጣሉ። ራጅ ይበልጥ እየወደዳት ሲመጣም እውነቱን ከእርሷ በመደበቁ የጥፋተኝነት ስሜት ይሰማዋል። ከዚያም አንድ ቀን በማዕከሉ ውስጥ ብሪያን ሊያገኛት ሲሄድ እጮኛዋ ካረን ለጋብቻ እየጠየቃት ይደርሳል። ከዛም ወደ አውስትራሊያ አብረው ሊሄዱ እንደሆነ ይሰማል። በእርግጥ ራጅ ልቡ ቢሰበርም በሰርጉ ላይ ተገኝቶ ይሰናበታታል። እንዳመነውም ብሪያ ከተለየችው በኋላ መጥፎ እድሉ ተመልሶ የመጣ ያህል ይሰማዋል። ከዛም ከሂን ጋር ሆነው እንዳይሄዱ ለማሳመን ወደ ካሪም ቢሮ ሲሄዱ ከሌላ ሴት ጋር ያዩታል። ከዛም ወጥመድ አዘጋጅተው እነሱ ያዩትን ብሪያ እንድታይ ያደርጓታል። ከዛም ይለያሉ። ብሪያ በንዴትና በድብርት ውስጥ እያለች ራጅ አብሯት ይሆን ስለነበርም እሷም እየወደደችው ትመጣለች። ራጅም የገበያ ማዕከሉን ዲዛይን ጨርሶ ለጊል ያቀርባል። ጊልም በንድፉ ፍጹም በመደነቁ ሙሉውን ፕሮጀክት ለራጅ ይሰጠዋል። ደስታውንም ከብሪያ ጋር ካከበሩት በኋላ ሁለቱም ፍቅራቸውን ይገላለጻሉ። በማግስቱም ከዚህ በኋላ ለዋሻት አይገባም ብሎ እውነቱን ሊነግራት ሲል ቀድማ አውቃ ስለነበር በጣም ተናዳ እያመነችው በእሷም ሆነ በነዋሪዎቹ ስሜት ላይ በመጫወቱ እንዳዘነችበት ትነግሯለች። እሱም ያን ሁሉ ያደረገው እድሉና ፍቅሩ የሆነችውን እሷን ላለማጣትና ስራውንም ላለማጣት እንደሆነ ሊያስረዳት ቢሞክርም አንካሳ ሰበብ ስለሆነባት ትተው ትሄዳለች። ከዚያም የጥፋተኝነትና የጸጸት ስሜቱ አላስቀምጥ ሲለው የእውነት ማዕከሉን ያካተተ አዲስ ዲዛይን ነድፎ ለጊልና ለቦርዱ ያቀርባል። ጓደኛው በዚህ ድርጊቱ የወደፊት እጣውን ሊያጣው ይችላል ብሎ ስላሰበም ወደ ብሪያ ሄዶ ራጅ ነገሮችን በድፍረት ስለቀየራቸው ከአጠገቡ እንድትሆን ይነግራታል። ብሪያም ለመሄድ እያመነታች ሁኔታውን ለማሰላሰል ወደምትወደው ቦታ ትሄዳለች። ከዚያም ሁሌ በሰላምታ ብቻ የምታውቀው ሰው ሰላምቷን ስትነፍገው ምን ሆና እንደሆነ ይጠይቃታል። እሷም የሆነውን ስታስረዳው ለራጅ ሁለተኛ እድል ልትሰጠው እንደሚገባ አሳምኗት አብሯት ይሄዳል። እንደደረሱም ራጅ ማህበረሰቡን በማይነካ መልኩ ያቀረበውን ድንቅ ዲዛይን ቦርዱ ሳይቀበለው ይቀራል። ጊልም ፕሮጀክቱን ከራጅ ይወስድበታል። ራጅ ቢናደድም ብሪያ ግን የእውነት ስለሞከረ ይቅርታ ታደርግለታለች። ከዛ ግን በሚገርም ሁኔታ የብሪያ የሰላምታ ጓደኛዋ ለካ ፔትራ ነበር። የፔትራና የጊል ኩባንያ ዋና ባለድርሻ። በዛው ቅጽበት በራጅ ንድፍና ንግግር በመደነቃቸው ዲዛይኑን ይቀበሉታል። በመጨረሻም ራጅ እንዳመነው እድልና ፍቅሩን ከእቅፉ ያስገባል።